7 መረጃ ነው። በአዲስ አበባ ከተማ እየተሰጠ ስለሚገኙት ሕገወጥ መታወቂያዎች ቃለ ምልልስ የሰጡትን ወይዘሮ ሰናይትን እንደሚከተለው ይዘን ቀርበናል። ይህ ውሎ 24/7 መረጃ ነው። ይድረስ ለአዲስ አበባ ሕዝብ ብዛት ያላቸው ሰዎች ሁለተኛ መታወቂያ እንዲያወጡ ነው ሲደረግ የነበረው በሚል ርዕስ ልዩ ቃለ ምልልስ ከኢትዮፒክስ ጋር ያደረጉት ወይዘሮ ሰናይት ታደገ በቦሌ ክፍለ ከተማ ወረዳ 01 ጽሕፈት ቤት የመረጃ አቅርቦት ባለሙያ ናቸው። ኢትዮጲስ ለወይዘሮ ሰናይት ያቀረበላቸው የመጀመሪያ ጥያቄ ወይዘሮ ሰናይት ታደገ ለቃለ መጠይቁ ፈቃደኛ ስለሆኑ ከልብ እናመሰግናለን በማለት በመጀመሪያ ያቀረበላቸው ጥያቄ እባክዎትን ራሱን ያስተዋውቁ በሚል ነበር። ሰናይት ታደገ እባላለሁ። ተወልጄ ያደግኩት በአዲስ አበባ ከተማ በልዩ ስሙ ማሞካቻ ተብሎ በሚታወቀው አካባቢ ነው። በነገራችን ላይ ያደግኩበት ሰፈሬን በጣም እወደዋለሁ። በስነ ምግባር የታነጸ የኢትዮጵያዊነት ስሜት ጎልቶ የሚታይበት፣ የኔ ሳይሆን የእኛ የሚል የጋራ ማኅበራዊነት የሞላበት፣ ያለንን ተካፍለን የኖርንበት ሰፈር ነው። የመጀመሪያ ደረጃ ትምህርቴን እስከ ስድስተኛ ክፍል ድረስ የተማርኩት በቀይ ኮከብ ትምህርት ቤት ሲሆን ከዚያ በኋላ ደግሞ በመነን ትምህርት ቤት ትምህርቴን ተከታትያለሁ። በእንጦጦ ፖሊቴክኒክ ኮሌጅ የሙያ ትምህርት 12+4 ተምሬያለሁ። ኢትዮጲስ ሁለተኛ ጥያቄውን ቀጠለ። የቤተሰቡ ሁኔታስ ምን ይመስላል? ወይዘሮ ሰናይት እንዲህ ሲሉ መለሱ። ባለትዳርና የሁለት ልጆች እናት ነኝ። አሁን በምሠራበት መስሪያ ቤት አንዳንድ የማያቸውና ልገልጻቸው የማልፈልጋቸው ነገሮች አሉ። ጊዜው ሲደርስ የምገልጻቸው ይሆናል። ያንን ሁሉ ያስኩት ለልጆቼ ስል ነበር። ከሥራ ቢያባርሩኝም ልጆቼ ምን ይሆናሉ በሚል ብዙ የቻልኩት ነገር አለኝ። ነገር ግን አሁን ወደ ከፋ ደረጃ ሲደርስ የፈለገው ቢመጣ ለመቀበል ዝግጁ በመሆኔ መጋፈጥ ጀምሬያለሁ። ምክንያቱም አሁን ላይ ጉዳዩ ከበድ ያለ ሀገራዊ ቁም ነገር ሆኗል። ኢትዮጲስ ሦስተኛ ጥያቄውን ቀጠለ። ምናልባት ከሥራ ቢያስወጦትና ቢያሰናብቶ ልጆቾ ሊራቡ ነው ማለት ነው? ወይዘሮ ሰናይት መለሱ። በትክክል። ነገር ግን ሁኔታዎች ሲከፉ ይህንንም እያወቅኩ ኃላፊነቱን ለመቀበል ተዘጋጅቼ ነው በቢሮዬ ውስጥ የሚሰሩ ድርጊቶችን መቃወም የጀመርኩት። እየሆነ ያለው ነገር የአዲስ አበባ ሕዝብ ማወቅ አለበት። ምክንያቱም የአዲስ አበባ ሕዝብ እንደ መላ የኢትዮጵያ ሕዝብ ሊቆጠር ይችላል። አዲስ አበባን በሚመለከት የሚሰራው ነገር በትክክለኛው መንገድ የከተማ ሕዝብ ሊያውቀው ይገባል። ከንቲባው ሕዝቡን ሰብስበው እውነታውን መናገር ይገባቸዋል። ኢትዮጲስ ጥያቄውን ቀጥሏል። ከአዲስ አበባ አደረጃጀት እንጀምርና የአዲስ አበባ ከተማ አስተዳደር ስንት ክፍለ ከተማዎች አሉት? ወይዘሮ ሰናይት በአዲስ አበባ 10 ክፍለ ከተማዎችና 117 ወረዳዎች አሉ። በድሮ ቀበሌ በሚል ስያሜ የምናውቃቸው አሁን ወረዳ ሆነዋል። በአጠቃላይ በመዲናችን አዲስ አበባ 117 ወረዳዎች አሉ ማለት ነው። ኢትዮጲስ ጥያቄውን ቀጠለ። በቦሌ ክፍለ ከተማ ስንት ወረዳዎች አሉ? ወይዘሮ ሰናይት በቦሌ ክፍለ ከተማ ብቻ 15 ወረዳዎች አሉ። ቀደም ሲል 14 ወረዳዎች ነበር ያሉት። አሁን ግን አንድ ወረዳ ተጨምሮ በአጠቃላይ 15 ወረዳዎች አሉት። ኢትዮጲስ በቦሌ ክፍለ ከተማ ስለተፈጸመው የመታወቂያ ውዝግብ ስናነሳ ሥራ አስፈጻሚው ከበላይ በመጣ ትዕዛዝ እያስፈጸሙ እንደነበር ነግረውታል። ከዚህ በፊት ከሰጡት ቃለ ምልልስ እንደተረዳነው በዚህ ትዕዛዝ መሠረት በወረዳ 01 ብቻ 5000 መታወቂያዎች እንዲወጡ ታዞ ነበር። ትዕዛዙ ደግሞ በቦሌ ክፍለ ከተማ በ15ቱም ወረዳዎች ተፈጻሚ የሚሆን ነው። በድምሩ በቦሌ ክፍለ ከተማ ብቻ 75,000 መታወቂያዎች እንዲሰሩ ትዕዛዝ ወርዶ ነበር ማለት ነው። ይህ ነገር ትክክል ነው? ከሥራ አስፈጻሚው ጋር ስትነጋገሩ እርስዎ እንደተረዷቸው ሊፈጸም የታቀደው ይሄ ነበር? ወይዘሮ ሰናይት አዎ፣ ሥራ አስፈጻሚው ትዕዛዙ ከበላይ አካል ተላልፏል። የተላለፈው ትዕዛዝ በክፍለ ከተማው ባሉ ሁሉም ወረዳዎች 5,000 መታወቂያዎች እንዲሰጥ ነው። በዚህ መሠረት በቦሌ ክፍለ ከተማ እየተሠራ ነው ብሎኛል። ይሄ ከሱ ያገኘሁት መረጃ ነው። እንዲያውም ወረዳ 01 በጣም ዘግይቷል ተብሎ በበላይ አካላት እንደተወቀሰ ነግሮኛል። ይህንን ንግግር ደግሞ ከአባይ ሚዲያ ጋር በነበረው ቃለ ምልልስ ተናግሯል። ኢትዮጲስ ሥራ አስፈጻሚው ዘግይተናል፣ ከሌሎች ወረዳዎች ወደ ኋላ ቀርተናል ሲሉ በእናንተ ወረዳ ማለትም ወረዳ 01 ስንት መታወቂያዎች ተሰጥተው ነበር? ወይዘሮ ሰናይት 100% እርግጠኛ ሁኜ የምናገረው ከ2000 በላይ ለሚሆኑ ሰዎች መታወቂያዎች ተሰጥቷል። እንዲያውም መታወቂያ የሚሰራላቸው ሰዎች ቁጥር በዝቶ እስከ ሚያዝያ ወር ድረስ ሰው መቀጠሩን አውቃለሁ። እንደ ሥራ አስፈጻሚው ገለጻ መሰጠት ካለበት 5000 መታወቂያ ውስጥ ከግማሽ በላይ ተሰጥቶ እንኳን ከሌሎች ወረዳዎች ወደ ኋላ ስለቀረን እየተወቀስን ነው ብሎኛል። ኢትዮጲስ መታወቂያዎቹ በምን መስፈርትና ለማን ነበር የሚሰጡት? ወይዘሮ ሰናይት በወቅቱ የተሰሩት 2000 መታወቂያዎች የአዲስ አበባ ነዋሪ ላልሆኑ ከክፍለ ሀገር ለመጡ ሰዎች እንደሆነ በእርግጠኝነት መናገር እችላለሁ። በግሌ ያነጋገርኳቸውና የጠየቅኳቸው ሰዎች ከክፍለ ሀገር የመጣነን ያሉ ነበሩ። ከዛ በተጨማሪ ደግሞ የአዲስ አበባ ሰው ሆነው ሁለት መታወቂያ ለመያዝ የፈለጉ አሉ። እንደራጅ በሚል ሰበብ ሁለት መታወቂያ ሊወስዱ መሆናቸውን ሳውቅ አይሆንም ብዬ የነጠቅኳቸው አሉ። ጠቅለል ሳደርገው መታወቂያ የሚወስዱትን በሁለት መክፈል እችላለሁ። የመጀመሪያዎቹ ከክፍለ ሀገር የሚመጡ ሲሆን ሁለተኞቹ ደግሞ የአዲስ አበባ ነዋሪ ሆነው ሁለተኛ መታወቂያ የሚሰጣቸው ናቸው። ሁለቱም አሰራሩን የጠበቁ ስላልሆኑ ሕገ ወጥ ናቸው። ኢትዮጲስ መታወቂያው የሚሰጣቸው ሰዎች በሙሉ ስራ አጥ ናቸው? ወይዘሮ ሰናይት ሰዎቹ የሚመጡት ስራ አጥ ናቸው እየተባሉ ነው። ነገር ግን አንድ የወረዳው ነዋሪ ሰው ስራ አጥ ቢሆንም እንኳን የነዋሪነት መታወቂያ አለው። በጥቃቅንና አነስተኛ ለመደራጀት የሚመጡ የወረዳው ነዋሪዎች ስራ የሚጠየቅበት የመታወቂያው ክፍል ላይ ስራ አጥ መሆናቸውን የሚገልጽ ጽሑፍ ይኖረዋል። ነገር ግን አሁን ላይ በጥቃቅንና አነስተኛ ለመደራጀት ወደ ወረዳው እየመጡ የሚገኙ ሰዎች የወረዳው ነዋሪዎች አይደሉም። በጥቃቅንና አነስተኛ እንዲደራጁ የተመለመሉት ሰዎች የወረዳው ነዋሪ ሳይሆኑ መታወቂያ እንዲሰጣቸው እየተደረገ ነው። ለመደራጀት ከሚያስፈልጉ መስፈርቶች ውስጥ አንዱ መታወቂያ ነው። ለእነዚህ ሰዎች መታወቂያ እንዲሰጥ የሚወስነው ደግሞ ካቢኔው ነው። መታወቂያውን ለመውሰድ ከክፍለ ሀገር የሚመጡት ሰዎች ስራ የላቸውም በሚል በዋና ስራ አስፈጻሚው አማካኝነት በጥቃቅንና አነስተኛ እንዲደራጁ ይደረጋሉ። ተደራጁ የሚባሉ ሰዎች በወረቀት ላይ በተጻፈ ማመልከቻ በአነስተኛና ጥቃቅን እንዲደራጁ ይጠይቃሉ። ከማመልከቻው ጋር ፎቶግራፍ እንዲያያይዙ ይደረጋል። ይህንን ሲያደርጉ በቀበሌ ውስጥ ስለመኖራቸው የሚያሳይ ምንም መረጃ የሌላቸው ናቸው። የቤት ቁጥር እንኳን ማቅረብ የማይችሉ ናቸው። ይህም ሆኖ በቀበሌ ውስጥ እንደሚኖሩ በአካባቢው ተረጋግጧል ተብሎ ይፈረምላቸውና ማመልከቻው ወደ ሥራ አስፈጻሚው ይገባል። እሱም ይህን ይዞ መታወቂያ እንዲሰጣቸው ያዛል። ይህ ድርጊት የሚከናወነው ከሌሎች የቢሮ ሰራተኞች እውቅና ውጭ ነው። ከዚያ በኋላ እኔ ወዳለሁበት ወሳኝ ኩነት ይላካል። ወደ ወሳኝ ኩነት የሚላከው ዋናው መታወቂያ እንዲሰራ ነው። እንደ መረጃ እንድንጠቀም የሚደረገው ደግሞ በእጅ ጽሑፍ የተጻፈውን በአነስተኛና ጥቃቅን እንደራጅ ማመልከቻ እንጂ ለነዋሪው እንደሚደረገው ከመዝገብ ቤት መረጃ አውጥተንና አረጋግጠን አይደለም። የቤት ቁጥር በሚለው ላይ የሌለው እየተባለ ነው የሚሞላው። ቤቱ የት እንደሆነ አይታወቅም። ተደራጅተዋል የሚባሉት ሰዎች በአድራሻቸው ይፈለጉ ቢባል አይገኙም፣ የቤት ቁጥር የላቸውምና። ሆኖም የሕጋዊ መታወቂያ ባለቤቶች ስለሆኑ በቀበሌው የማንኛውም አይነት መብት ተጠቃሚዎች ያደርጋቸዋል። በጣም የሚገርመው ደግሞ በአነስተኛና ጥቃቅን የሚደራጁ ሰዎች ስራ አጥ ሊሆኑ ይገባል። ነገር ግን በጥቃቅንና አነስተኛ ለመደራጀት በሚል መታወቂያ ሲወስዱ የነበሩ ሰዎች አንዳንዶቹ መኪና ያላቸው፣ ሌሎቹ ደግሞ ዶክተር፣ ኢንጂነር እንዲሁም ደግሞ የጫት ነጋዴ ናቸው። እነዚህ ሁሉ መታወቂያ ያላቸው መሆኑ የሚያጠራጥር አይደለም። በአጋጣሚ ከዚህ በፊት መታወቂያ እንዳለው የማውቀውና ቦሌ ሚካኤል አካባቢ ጫት የሚነግድ ሰው መታወቂያ ሲያወጣ አግኝቼው ለምን እንደሚያወጣ ጠየቅኩት። ሰባቱንን ተደራጅተን መሬት እንዲሰጠን ነው የሚል ምላሽ ሰጠኝ። ታዲያ ይህን መታወቂያ ስራ ፈላጊ የማትልበት ለምንድን ነው? ሁለት መታወቂያ ያስፈለገህስ በምን ምክንያት ነው? ብለውም ምላሽ ሊሰጠኝ ፈቃደኛ አልሆነም። ከክፍለ ሀገር ያመጧቸው ሰዎች ቢሆኑም ባሉበት ቦታ መታወቂያ ይኖራቸዋል። ይህ የሚያሳየው አንድ ሰው ሁለት የተለያዩ መታወቂያዎች እንዲኖሩት እየተደረገ መሆኑን ነው። ይህ ሁሉ ሲሆን ሰልፉ በጣም ስለበዛና ጭቅጭቅም ስለነበር የሚያስተባብሩ ፖሊሶች ተመድበውልን ነበር። የበላይ አካላት ጠንቅቀው የሚያውቁት ጉዳይ ነው። የአዲስ አበባ ሕዝብም ጠንቅቆ ሊያውቀው ይገባል። እዚህ ጋር ሊተኮርበት የሚገባው እነዚህ መታወቂያ ለማውጣት በረጃጅም ሰልፍ እንዲስተናገዱ የተደረጉት ሰዎች አብዛኛዎቹ ከገጠር የመጡ እንጂ የአዲስ አበባ ሰዎች አይደሉም። ከተለያዩ የሀገሪቱ ክፍሎች የመጡ ኦሮምኛ ተናጋሪ የሚበዛባቸው ናቸው። ምናልባትም ከ90% በላይ የሚሆኑት ኦሮምኛ ተናጋሪዎች ናቸው። ይህንን አሰራር የአዲስ አበባ ነዋሪ እንዲያውቀው ሊደረግ ይገባ ነበር። ጠቅላይ ሚኒስትሩ ፍቅር ፍቅር ብለው ሲዘምሩ ከፍተኛ ቁጥር ያለው የአዲስ አበባ ሕዝብ መስቀል አደባባይ የተገኘው ስለ ፍቅር ብሎ ነው። የከተማው ሕዝብ ድጋፉን ያሳየው የብሔር ማንነትን መሠረት አድርጎ አልነበረም።
ወይንም ደግሞ ከዚህ ቀደም እንደነበረው ገንዘብ ተከፍሎት አልነበረም። እንደዚህ አይነት ነገር ሲፈጸም ጉዳዩ ለአዲስ አበባ ሕዝብ ይፋ ሊደረግ ይገባው ነበር። በሁኔታው ግራ የተጋቡ በርካታ የወረዳው ነዋሪዎች ስለሚሰራው ሥራ ይጠይቁኝ ነበር። እኔና ሌሎች የሥራ ባልደረቦቼ ውስጥ ለውስጥ እናወራ ነበር። ነገሩን በውስጤ እያብሰለሰልኩ በነበረበት ጊዜ ነው የሸገር ጋዜጠኛ ደውሎ ስለ ጉዳዩ እንዳወራው የጠየቀኝ። በአንድ ወቅት መታወቂያ መስጠት እንዲቆም ትዕዛዝ ወርዶ ነበር። በድጋሚ እንዲሰጥ መመሪያ ሲመጣ ግን በመደራጀት ስም የመጡት እነዚህ ሁለተኛ መታወቂያ የሚወስዱ ሰዎች ናቸው። መታወቂያን ለመስጠት የወጣው መመሪያ የሚለው ግን ነዋሪ ለሆነ ሰው እንዲሰጥ ነው። እኔ እንዳየሁት በወረዳው 01 ዓላማው ሥራ አጦችን ማደራጀት ሳይሆን ለሰዎች ሁለተኛ መታወቂያ መስጠት ነው። ቦሌ ሚካኤል ከከተማዋ ጥግ ቦታዎች አንዱ ነው። ይህንን ድርጊት እንደ አራዳ ባሉ መሃል ከተማ ውስጥ በሚገኙ ክፍለ ከተማዎች ያልተደረገው ሕዝቡ እንዳያውቅ ታስቦ ነው። እኔ የምሠራበት ወረዳ የተጠቀሙት እንደ ሙከራ ነው። ዝም ከተባለ ሊቀጥሉበት፣ ተቃውሞ ከቀረበ ደግሞ ሌላ አማራጭ ለመፈለግ ነው። ወደምኖርበት ወረዳ ሄጄ መመሪያውም ወደ እነሱ ወርዶ እንደሆነና ምን ያህል ሰው እንዳደራጁ ጠይቄያቸው ይህ ትዕዛዝ እንዳልመጣላቸው ነግረውኛል። በአንድ ወረዳ 5000 መታወቂያ በዚህ መስፈርት የሚሰጥ ከሆነ በከተማዋ በሚገኙ 117 ወረዳዎች በመቶ ሺዎች የሚቆጠሩ ተጨማሪ መታወቂያዎች በሕገ ወጥ መንገድ ሊሰጥ ነበር ማለት ነው። እነዚህ ባለ ሁለት መታወቂያዎች በሁለት የተለያዩ ቦታዎች የተለያዩ ጥቅሞችን ሊያገኙ ነው ማለት ነው። በምርጫ ወቅትም ሁለት የተለያዩ ቦታዎች ላይ ሊመርጡ ይችላሉ። የአዲስ አበባ ሕዝብ ኮንዶሚኒየምንም ሆነ ሌሎች ጥቅሞችን በቀጥታ የሚሻማው የክፍለ ሀገር ሰው ተመድቦበታል ማለት እንችላለን። በሕዝብ ቁጥርም ቢሆን ተጨማሪ በመቶ ሺዎች የሚቆጠሩ ሰዎች ይኖራሉ ማለት ነው ስትል አስተያየቷን ጨርሳለች።
ይህ ውሎ 24/7 መረጃ ነው። ገጻችንን like ና subscribe በማድረግ ወቅታዊና ትኩስ የሆኑ ትክክለኛ መረጃዎችን በቀላሉ ይከታተሉ። ሁሉንም መረጃዎች ግን ትክክለኛውን ብቻ። 24 ሰዓት 7 ቀናት ለእርሶ ውሎ 24/7።